ሁላችሁንም በጌታ ስም ሰላም እላችኋለሁ። እንኳን ሁላችሁም ወደዚህ ወደ ኑ ወደ እግዚአብሔር ተራራ እንውጣ ወደሚለው ኮንፈረንስ ደህና መጣችሁ እላለሁ። ባለፈው ዓመት የመንፈስ ቅዱስ ጥምቀት የሚል ኮንፈረንስ አምጥተን ነበር። በዚያ ብዙ እንደተማራችሁና እንደተባረካችሁ በመንፈስ ቅዱስም እየተሞላችሁ እንደሆነ አልጠራጠርም። በዚህ ወደ እግዚአብሔር ተራራ እንውጣ ወደ ተባለ ኮንፈረንስ ደግሞ ጌታ የተራራውን መውጣት ልምምድ እያስተማራችሁ እንደሆነ አልጠራጠርም። በእርግጥም እግዚአብሔር ልጆቹ በዚህ ለጥ ባለው ምድር ላይ ተወስነው እንዲቀሩ አይፈልግም። ከፍ ወዳለው ተራራ፣ እልፍ ወዳለው ቦታ እንዲወጡ ይፈልጋል። በእውነቱ ከሆነ ይህን ኮንፈረንስ የማዘጋጀትና ተካፋይ ለመሆን በመቻሌ ራሴን እንደ እድለኛ አድርጌ እቆጥረዋለሁ። ዛሬ እኔ በዚህ ኮንፈረንስ ላይ የመናገር ፕላን በፍጹም አልነበረኝም። ይህ አልነበረም ፕላናችን። ብዙዎቻችሁ ሰምታችሁ ይሆናል። ሊመጣ የታሰበው ፓስተር ፋሲል ነበር ከዋሽንግተን ዲሲ። በመጨረሻው ሰዓት ላይ ባጋጠመው አጋጣሚ መምጣቱን መሰረዝ ነበረበት። ስለዚህ እኔና ወንድሜ ዳዊት መሀሪ በዚህ ይገኛል ዛሬ፣ የእሱን ቦታ መሸፈን ነበረብን። እንግዲህ እንደምታስቡት የአንድን ፓስተር ቦታ በ lay person መሸፈን ምን ያህል ለዛ ሰው እንደሚከብድ። ይህንን ኃላፊነት ላለመውሰድ ብዙ ታገልን፣ ብዙም ጸልየንበት ነበር። ምክንያቱም እኔም ሆንኩኝ ወንድሜ ዳዊት በዚህ ቦታ ላይ የመቆም የእግዚአብሔርን ሕዝብ የማገልገል ብቁነት ስለማይሰማን ነው። ነገር ግን የጳውሎስ ቃል አበረታቶናል። ብቃታችን ከእግዚአብሔር እንጂ ከራሳችን ነው የምንለው አንዳች የለም። እርሱ በፊደል ላይ ሳይሆን በመንፈስ ላይ የተመሰረተውን የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገን። የእግዚአብሔር አሰራር ልዩ ነው፣ እንደ ሰውም አይደለም። እኔ አገልግሎቴ በጸሎት እንጂ በመናገር ወይም በማስተማር አልነበረም። ነገር ግን ከማየው እግዚአብሔር ጽዋዬን በየጊዜው እየሞላ በአዲስ ነገር እየጨመረ እንደ ዳዊት ጽዋዬ የተረፈ ነው እያልኩ ነው። እግዚአብሔር ላስቀመጥንለት ጽዋ ፈቃደኛ እስከሆንን ድረስ እንደሆንን መጠን ይጨምርልናል። በመጨረሻም ሁላችንም እንደ ዳዊት ጽዋዬ የተረፈ ነው የምንል እንሆናለን። የእስራኤልን ልጆች መጽሐፍ ቅዱስ ምን ይላል? በማያውቁት መንገድ መራቸው ይላል። የኔም ሕይወት እግዚአብሔር በማላውቀው መንገድ እየመራኝ ስለሆነ እግዚአብሔርን አመሰግነዋለሁ። ፈቃደኛነት ብቻ ነው የሚፈለገው። ያንን ባዶ ፈቃደኛ ልብ እግዚአብሔር ራሱ ይሞላዋል እስከሚፈስ ድረስ። ይህን ኮንፈረንስ ስናዘጋጅ ጸሎታችን የነበረው ጌታ ሆይ ያልተለመደውን ነገር አድርግ ነበር ያልነው። እግዚአብሔር ያልተለመደውን ነገር ሲያደርግ ኖህን መርከብ ስራ አለው። ኖህ መርከብ አይቶ አያውቅም ነበር። ምን እንደሆነም አያውቅም ነበር። የማያውቀውን ነገር ነበር የጠየቀው። እግዚአብሔር አዲስ ትውልድን ለማምጣት አንድ ሽማግሌ አብርሃም የሚባል ከአገር ውጣ፣ ከለመድከው ቦታ ውጣ አለው። እግዚአብሔር እስራኤሎችን ከባርነት ለማውጣት መነጋገር አልችልም ያለውን ሙሴን ሂድና ንጉሡን አነጋግር አለው።
ሻንጣውም ሁል ጊዜ ዝግጁ መሆን አለበት፣ ሙሉ መሆን አለበት። ክርስቲያኖችም ደግሞ ሁል ጊዜ ለመጠየቅ፣ ለመመለስ፣ መልስ ለመስጠት ዝግጁዎች መሆን አለብን። ያንን ጥያቄ፣ ያንን ጥሪ ተቀብዬ በፊታችሁ እቆማለሁ ዛሬ። እኔም ደግሞ ጳውሎስ ለቆሮንቶስ ሰዎች እንደተናገረው ወደ እናንተ የመጣሁት በድካምና በፍርሃት እንደዚሁም በመንቀጥቀጥ ነው። የእግዚአብሔር ኃይል ደግሞ በእኔ ላይ እንደሚገለጽ አልጠራጠርም። እግዚአብሔር ሊጠቀምብኝ ፈቃደኛ ስለሆነ እጅግ አድርጌ አመሰግነዋለሁ። ምንኛ መታደል ነው በእግዚአብሔር እጆች ውስጥ መጠቀሚያ መሆን። ዛሬ ላካፍላችሁ የምፈልገው እግዚአብሔር ያስተማረኝን የሕይወቴን ታሪክ ይሆናል። ወደዚህ ይሄንን ተናገሪ በተባልኩኝ ጊዜ ሁላችንም ኮንፈረንሱ ስናዘጋጅ የምናዘጋጀው በመጽሐፍ ቅዱስ characters ላይ ይሁን ተባለ። እነ ዳዊት፣ እነ አስቴር፣ እነ ሩት ሁሉንም ዘረዘርናቸው። እነ ሙሴ፣ እነ አብርሃም፣ ትልልቅ የእግዚአብሔር ሰዎች። እኔም ይህን ጥያቄ ወስጄ ቤቴ እያሰብኩ እየጸለይኩበት ነበር። እግዚአብሔር ሆይ፣ ለሕይወቴ ተቀራራቢ የሆነ አንድ ሰው ስጠኝ እያልኩ ጸልይ ነበር። እግዚአብሔር ጸሎት ይሰማል። ለዚህ አገልግሎት ጥሪ ስላዘጋጀኝ የያዕቆብን ታሪክ ሰጠኝ። ስለዚህ ሁላችሁም በዚህ ታሪክ እንደምትባረኩና እግዚአብሔር ያልተለመደውን አዲስ ነገር በሕይወታችሁ እንደሚያመጣ አልጠራጠርም። ከዛ በፊት አንድ መዝሙር በጸሎት መንፈስ ሆነን እንድንዘምር እፈልጋለሁ። ያ መዝሙር "ይሄ ስፍራ ጌታ ሆይ ጌልጌላ ይሁንልኝ" የሚል ነው። እህታችን አስቴርና ወንድማችን እዚህ መጥተው ያዘምሩልናል።
ቅዱሳችንን ወደ ዘፍጥረት እንገልጣለን። ዘፍጥረት 27 ከ21 እስከ 24 ያለውን አነባለሁ። ሁላችሁም እንድትከታተሉ ትፈልጋለሁ። 27 ጥቂት ቁጥሮችን ስለማነብ እንድታዳምጡኝ። ከ21 እስከ 24። ይስሐቅም ያዕቆብን ልጄ ሆይ፣ አንተ በእርግጥ ልጄ ኤሳው መሆንህን እንዳውቅ እስቲ ቀረብ በልና ልዳብስህ አለው። ያዕቆብም ወደ አባቱ ወደ ይስሐቅ ተጠጋ። አባቱም በእጁ እየዳሰሰው ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው እጆች ናቸው። እጆቹ እንደ ወንድሙ እንደ ኤሳው እጅ ጠጉራም ስለሆኑ ይስሐቅ ያዕቆብን ለይቶ ለማወቅ አልቻለም። ስለዚህ ባረከው። ይስሐቅም በእርግጥ አንተ ልጄ ኤሳው ነህ ሲል ጠየቀው። ያዕቆብም አዎን ነኝ አለው። ከ27 እስከ 29 ያለውን እናንብብ። ያዕቆብም ቀርቦ ሳመው። ይስሐቅ ያዕቆብን ልብስ ካሸተተ በኋላ እንዲህ ብሎ መረቀው፣ እነሆ የልጄ ጠረን እግዚአብሔር እንደባረከው እንደ መስክ መዓዛ ነው። እግዚአብሔር የሰማይን ጠል የምድርን በረከት የተትረፈረፈ እህልና የወይን ጠጅ ይስጥህ። መንግሥታትህ ይገዙልህ፣ ሕዝቦችህ ተደግፈው እጅ ይንሱ፣ የወንድሞችህ ጌታ ሁን። የእናትህም ልጅ ተደፍተው እጅ ይንሱ። የሚረግሙህ የተረገሙ ይሁኑ፣ የሚባርኩህም የተባረኩ ይሁኑ። 28 ከ10 እስከ 15። 10 ቁጥር። ያዕቆብ ከቤርሳቤ ተነስቶ ወደ ካራን ሄደ። በአንድ ስፍራ እንደደረሰም ፀሐይዋ ጠልቃ ነበር። አዳሩንም በዚያው አደረገ። በአቅራቢያው ከነበሩት ድንጋዮች አንዱን ተንተርሶ ተኛ። በሕልሙም ጫፍ ሰማይ የሚደርስ መሰላል በምድር ላይ ቆሞ በላዩ የእግዚአብሔር መላእክት ሲወጡና ሲወርዱ አየ። እግዚአብሔርም ከጫፉ ላይ ቆሞ እንዲህ አለው፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። የተኛህበት ምድር ለአንተና ለዘርህ እሰጥሃለሁ። ዘርህም እንደ ምድር አሸዋ ይበዛል። በምዕራብና በምስራቅ በሰሜንና በደቡብ ትስፋፋለህ። የምድርም ሕዝቦች ሁሉ በአንተና በዘርህ አማካኝነት ይባረካሉ። እኔ ከአንተ ጋር ነኝና በምሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የሰጠሁህን ተስፋ እስከምፈጽምልህ ድረስ አልተውህም። 28 ከ20 እስከ 22። ከዛም ያዕቆብ እንዲህ ሲል ተሳለ፣ እግዚአብሔር ከእኔ ጋር ቢሆን፣ በምሄድበትም መንገድ ቢጠብቀኝ፣ የምበላው ምግብ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ በደህና ቢመልሰኝ እግዚአብሔር አምላኬ ይሆናል። ይህ ሐውልት አድርጌ ያቆምኩት ድንጋይ የእግዚአብሔር ቤት ይሆናል። ከምትሰጠኝም ሀብት ሁሉ ከ10 እጅ አንዱን ለአንተ እሰጣለሁ። ከዛ ወንድሜ 32ን ከ22 እስከ 31 አንብቦላችኋል። እንጸልይ። ቅዱስ የሰራዊት ጌታ እግዚአብሔር ኃያልና ሕያው አምላክ፣ ዛሬ እኔና ወገኖቼ በዙፋንህ ስር በጌታ በኢየሱስ ክርስቶስ ስም እንመጣለን። እግዚአብሔር ሆይ፣ እኛም እንደ ማርያም በእግሮችህ ስር መቀመጥ ያስደስተናል። ጌታ ሆይ፣ አንተ ታውቃለህ ሰው ተናግሮ መለወጥ እንደማይቻል። እግዚአብሔር፣ ነገር ግን አንተ ስትናገር ድንጋዩ ልብ ይሰበራል። አንተ ስትናገር ጌታ ሆይ የታመመው ይፈወሳል። ተስፋ የቆረጠው ሁሉ ጌታ ሆይ በተስፋ ይመለሳል። እግዚአብሔር ሆይ፣ አንተ ስትናገር የሞተው ልብ ይነሳል። ስለዚህ ጌታ ሆይ፣ ዛሬ በሕይወታችን ላይ የሕይወትን እስትንፋስ እንድትዘራብን አንተ እንድትናገረን እንለምንሃለን። እግዚአብሔር አምላክ ሆይ፣ እኔን ልጅህን ዛሬ በመስቀልህ ጀርባ እንድትደብቀኝ፣ ጌታ ሆይ አንተ የጽድቅህን ካባ እንድታለብሰኝ፣ አቤቱ እግዚአብሔር አምላክ በቃሌና ሀሳቤ በፊትህ ያማረ እንዲሆን ጸልያለሁ። በጌታ በኢየሱስ ስም። እግዚአብሔር እንዴት ሰብሮ ለስኬት እንደሚያበቃ የያዕቆብ ሕይወት በጥሩ ሁኔታ ያሳያል።
እዚህም ላይ ቢሆን ያዕቆብ እንደገና የእግዚአብሔርን ብርሃን ወደ ማየት እንደመጣ ይናገራል፣ የሚያመላክት ነበር። በዘመናት ሁሉ አካሄዳቸውን ከእግዚአብሔር ጋር ያደረጉ ብዙ አማኞች ልክ እንደ ያዕቆብ ከእግዚአብሔር ጋር ሁለት አይነት ግንኙነት ነበራቸው። የመጀመሪያው ግንኙነት ወደ ቤተ ክርስቲያን መጥተው ዳግም ተወልደው ወደ እግዚአብሔር ሲገቡ፣ ወደ እግዚአብሔር ቤት ሲገቡ የሚለማመዱት ሲሆን፣ ሁለተኛው ደግሞ እግዚአብሔርን ፊት ለፊት ሲገናኙና በመንፈስ ቅዱስ ሲሞሉ ሕይወታቸውም ሲቀየር የሚከሰት ነው። በቤተል ያዕቆብ ሰማይ የሚደርስ የሚመስል መሰላል በሕልሙ እንዳየ ተመልክተናል። በዮሐንስ 1:51 ላይ ደግሞ ያ መሰላል ኢየሱስ ራሱ እንደሆነ፣ በእርሱ እንደሚመሰል፣ እርሱን እንደሚወክል፣ እርሱም ከምድር ወደ ሰማይ የተዘረጋ መንገድ እንደሆነ ይናገራል። እናማ ያዕቆብ የተመለከተው ትንቢታዊ ራእይ ሲሆን ኢየሱስ የሰማይን መንገድ የሚከፍት መንገድ ነው። ከዚያም ጌታ ለያዕቆብ ብዙ ነገሮችን፣ ብዙ ቃል ኪዳኖችን ሲጋባለት እናያለን። አዎ፣ የእግዚአብሔር ምሕረት ሲበዛለት እናያለን። በኃጢአት ብዛት መሞት ሲገባን፣ መጥፋት ሲገባን፣ ከምሕረቱና ከጸጋው የተነሳ የተማርን፣ የዳንን፣ እንደዚሁም ደግሞ ብዙ በረከቶችን ያገኘን ብዙዎቻችን ነን። ያዕቆብ ለእግዚአብሔር የገባለትን ቃል ኪዳን ሳስበው ሁለት ነገሮች ወደ አእምሮዬ ይመጣል። አንደኛው ምናልባት ያዕቆብ በምድራዊ ነገሮች ብቻ ተጠምዶ ስለነበር ምድራዊ ዋስትናን፣ የሰውን ጤንነትና ገንዘብን፣ ብልጽግናን ብቻ ነበር የሚፈልገው። እግዚአብሔርንስ ልክ እንደ ተቀጣሪ አድርጎ እርሱ የሰጠውን ስራ ከሰራለት ደሞዝ እንደሚያስብለት አይነት ነገር ነው ወይንስ ከልባዊ ክብደት፣ ከውለታ ወይንም በእንግሊዝኛ out of gratitude ነው? ዛሬም እንግዲህ ብዙዎቻችን ልክ እንደዚሁ ነው እግዚአብሔርን የምናየው። ከእርሱ ከምናገኘው የምድራዊ ቁሳቁስ እርሱን የምንፈልገው ያንን ነገር ለማግኘት ብቻ ነው። እግዚአብሔር ይህንን ካደረገልን በታማኝነት ወደ እግዚአብሔር ቤት እንመጣለን። እግዚአብሔር ይህንን ካደረገልን በታማኝነት አስራታችንን እንመልሳለን። እንደዚህ አይነት አማኞች ከእግዚአብሔር ጋር ቢዝነስ የሚሰሩ ይመስላሉ። ልክ እንደ ማንኛውም ነጋዴ የራሳቸውን ጥቅም፣ የራሳቸውን ትርፍ ብቻ ነው የሚፈልጉት። ያዕቆብ የሕይወቱን 20 ዓመታት ምድራዊ ነገሮች በማሳደድ አሳለፈ። ከላባን ቤት ሚስት ለማግኘት ፈለገ። ስንት ሚስት አገኘ? አራት ሚስት አገኘ። ወደ ላባን ቤት ሲገባ 5 ሳንቲም አልነበረውም። ከዛም እግዚአብሔር መጨረሻ ላይ እንዴት እንዳበለጸገው እናያለን። ላገኘው ብልጽግናም እግዚአብሔርን ሳያመሰግን አልቀረም። ልክ እኔ እናንተ እንደምናደርገው። ግን በትክክል የእግዚአብሔር በረከት እውነተኛ ምልክቱ ምንድን ነው? በምድራዊ ሀብት መበልጸግ ነው? አይደለም። ትክክለኛው በረከት የክርስቶስን መልክ ወደ መምሰል ሙላት መለወጥ ነው። ጥሩ ስራ ቢኖረን፣ ጥሩ ቤት ቢኖረን፣ ጥሩ ምቾት ቢኖረን፣ ሕይወታችን ለእግዚአብሔርና ለሰው ካልተረፈ ምን ዋጋ አለው? እግዚአብሔር ግን ከያዕቆብ ጋር ሊሰራ የፈለገውን አልጨረሰም ነበር። ጳኒኤል በተባለ ቦታ ለሁለተኛ ጊዜ ተገናኘው። ብዙዎቻችን ከእግዚአብሔር ጋር ለሁለተኛ ጊዜ መልካም ነው። ምክንያቱም ሰዎች ያደርጉብናል ብለን ከምንፈራው ነገር የተነሳ ወደ እግዚአብሔር እንቀርባለንና። በዚያን ሌሊት እግዚአብሔር ከያዕቆብ ጋር ለብዙ ሰዓታት ታገለ። ያዕቆብ ግን ሊለቀው አልፈለገም። ያ ትግል በያዕቆብ ሕይወት ውስጥ ላለፉት 20 ዓመታት የተፈጸመውን በምሳሌነት የሚያሳይ ትግል ነበር። እግዚአብሔር ያዕቆብ ግትር እንደሆነ ባየ ጊዜ የጭኑን ሹልዳ መታው ይላል። በዚያን ጊዜ ያዕቆብ ገና 40 ዓመቱ ነበር። ጠንካራም ሰው ነበር። አያቱ አብርሃም የሞተው በ175 ዓመቱ ነበር። ከዛ ዕድሜ ጣሪያ ጋር ሲነጣጠር፣ ሲወዳደር ያዕቆብ በ40 ዓመቱ ገና የሕይወቱ 75% ከፊት ለፊቱ የሚጠብቀው ገና ለግላጋ ወጣት ነበር። በዚህ ለጋ ዕድሜው በሕይወቱ ላይ የደረሰበት ስብራት የወደፊት ህልሙን የሚያጨናግፍበት በፍጹም የማይፈልገው ነገር ነበር። በዘመናችን ሁኔታ ላይ ደግሞ ስናየው የአንድ የ20 ዓመት ልጅ እግሮቹ ተሰብረው በዘመኑ ሁሉ በክራንች ወይንም በከዘራ ለመጠቀም የተገደደ ያህል ነው። ከዛን ጊዜ፣ ከዛን ቀን ጀምሮ ያዕቆብ ያለ ምርኩዝ መራመድ የማይችል ሰው ሆነ። አያችሁ፣ እግዚአብሔር ያዕቆብን በሌሎች በተለያዩ መንገዶች ሊሰብረው ፈልጎ ነበር፣ ነገር ግን አልተሳካለትም። ስለዚህ በመጨረሻ ከእርሱ ጋር በቋሚነት የሚኖር የአካል ጉዳት አደረሰበት። ይህም በመጨረሻ በያዕቆብ ሕይወት ውስጥ ሊመጣ የሚገባውን መሰበር ሊያመጣ ቻለ። እግዚአብሔር አስፈላጊ መስሎ ከታየው ተመሳሳዩን በእኔና በእናንተ ላይ ሊያደርግ ይችላል። ከከፋ ጉዳት ሊታደጋቸው ሲፈልግ እግዚአብሔር ልጆቹን ይሰብራል። እግዚአብሔር ያዕቆብ ጭኑን ካለቀቀ በኋላ እንዲህ አለው፣ መልካም ስራዬን ጨርሻለሁ። አንተ በዘመንህ ሁሉ ሴቶችንና ገንዘብን ብቻ ነው የምትፈልገው፣ እኔን ፈልገኸኝ አታውቅም። ነገር ግን ያዕቆብ አሁን እግዚአብሔርን ለመልቀቅ ፈቃደኛ አልሆነም። በመጨረሻ በሕይወቱ ውስጥ ለውጥ መጥቶ ነበርና ሴቶችንና ገንዘብ የሙጥኝ ሲል የነበረው ይህ ሰው እግዚአብሔርን የሙጥኝ አለና እንዲህ አለ፣ ካልባረከኝ አልለቅህም። ጭኑ በተሰበረ ጊዜ በያዕቆብ ሕይወት ምን ያህል ምንኛ ታላቅ ለውጥ ቢከሰት ነው አሁን እግዚአብሔርን ብቻ የፈለገው? ከእግዚአብሔር ውጭ ሌላ ምንም ነገር ሳይኖራችሁ ሲቀር ያን ጊዜ እግዚአብሔር ከበቂ በላይ የሆነ አምላክ መሆኑን ታስተውላላችሁ። አሁን እግዚአብሔር እንዲህ ብሎ ጠየቀው፣ ስምህ ማን ነው? ያዕቆብም ስሜ ያዕቆብ ነው ብሎ መለሰ። ያዕቆብ ማለት ደግሞ አታላይ፣ ቀጣፊ፣ አጭበርባሪና አስመሳይ ማለት ነው። በመጨረሻ ያዕቆብ አታላይነቱን፣ አጭበርባሪነቱን፣ ቀጣፊነቱንና አስመሳይነቱን አምኖ ተቀበለ። እኔና እናንተስ ምናልባት አታላዮች፣ ቀጣፊዎች፣ አስመሳዮች እንሆን ይሆን? በዙሪያችን ላሉ ሰዎች መንፈሳዊ ሰው እንደሆንን እያስመሰልን እያታለልናቸው ይሆን? ከሆነስ ዛሬ በእግዚአብሔር ፊት በእውነተኛ ልብ በመቅረብ ግብዝነታችንን ለመቀበል ዝግጁ ነን? ከብዙ ዓመታት በፊት ማየት የተሳነውን አባቱ ይስሐቅ ስሙን በጠየቀው ጊዜ ኤሳው እንደሆነ በማስመሰል ዋሽቶ ነበር። አሁን ግን እውነቱን ተናገረ። ጌታም ወዲያው እንዲህ አለው፣ ከዚህ በኋላ አታላይ አትሆንም፣ ማታለላችን ለእግዚአብሔር ሐቀኞች ስንሆን ነው። ዮሐንስ 1:47 ላይ ከብዙ ዓመታት በኋላ የያዕቆብ ዘር የሆነውን ናትናኤልን ኢየሱስ ሲያገኘው ጌታ እንዲህ አለው፣ እነሆ እውነተኛ እስራኤል፣ ምንም ማታለል የሌለበት፣ በሌላ አነጋገር ያዕቆብ የሌለበት። ከዛም ናትናኤልን ያዕቆብ በቤተል አይቶት የነበረውን መሰላል አስታወሰ። ጌታችን ናትናኤልን ፍጹም ስለሆነ ሳይሆን ነገር ግን ማታለል በውስጡ የሌለ ሰው ስለሆነ ነው እስራኤል ብሎ የጠራው። ያዕቆብ በመጨረሻ የእግዚአብሔርን ፊት ለማየት ችሎ ነበር። ያንን ቦታ ጳኒኤል ብሎ ጠራው። በቤተል ወደ እግዚአብሔር ፊት ለመድረስ ችሎ ነበር። ለብዙ ጊዜ በእግዚአብሔር ቤት ቆይታችሁ ነገር ግን የእግዚአብሔርን ፊት አላያችሁትም ይሆናል። እንግዲያውስ እግዚአብሔርን ፊት የምታዩበት ሁለተኛ መገናኘት ከእርሱ ጋር ያስፈልጋችኋል። ያዕቆብ በደስታ ተሞልቶ እንዲህ አለ፣ ጌታ ሆይ ዛሬስ ፊትህን አየሁት፣ ሕይወቴም ድና ቀረች። ፊትህን አየሁት አለ ያዕቆብ። አያችሁ፣ የያዕቆብ ዓይን ተከፈተ። በጳኒኤል ላይ እግዚአብሔር ዓይኑን ከፈተለት። እግዚአብሔር ከያዕቆብ ጋር 20 ዓመት ታግሎ ነበር። ነገር ግን የያዕቆብ ዓይን የታወረ ነበር። የእግዚአብሔርን ፊት ለማየት ከዚህ ታሪክ አራት ነገሮች እንድንማር እፈልጋለሁ። አንደኛው ከእግዚአብሔር ጋር ብቻችንን መሆን ነው። ያዕቆብ የተባረከው ለብቻው ከእግዚአብሔር ጋር በሆነበት ስፍራ ነበር። ሁሉንም ወደ መንገዳቸው ከላከ በኋላ ብቻውን ቀረ ይላል። እግዚአብሔር ከእኛ ጋር ከመገናኘቱ በፊት በመጀመሪያ ብቻችንን ሊያገኘን ይፈልጋል። ለዚህ ነው ሰይጣን በዚህ ዘመን ሕይወታችንን በጥድፊያና በስራ የሞላው። ከዚህም የተነሳ ብዙ ክርስቲያኖች ከእግዚአብሔር ጋር ብቻችንን ለመሆን ጊዜ የለንም። ለእግዚአብሔር ጊዜ የለም። ባለፈው ኮተቤ ይህንን ስናገር ያካፈልኳቸው ነገር ነበር። እኔ ወደ ኢትዮጵያ ከመምጣቴ በፊት ሕይወቴ በጣም busy ነበር። ወደ ኢትዮጵያ መምጣት እጅግ የናፈቅኩበት አንደኛው ምክንያት እዚህ ስመጣ ጊዜ ይኖረኛል ብዬ ነበር። አርፋለሁ፣ ከእግዚአብሔር ጋር ብዙ ሰዓት ይኖረኛል፣ ብዙ ሰው አላቅም፣ ስለዚህ የሚያስቸግረኝም የለም፣ ምሰራውም ስራ የለም፣ ልጆቼም ትምህርት ቤት ይሄዳሉ። ከዛ ተመልሼ የኔ ስራ ከእግዚአብሔር ጋር መገናኘት ይሆናል ብዬ ፕላን አድርጌ ነበር የመጣሁት። ነገር ግን ካናዳ ያለው ሰይጣን፣ ካናዳ ያለው ጠላት ኢትዮጵያም እንዳለ ተረዳሁ። ለእግዚአብሔር ጊዜ የለንም። ስለዚህ የእግዚአብሔርን ፊት እንዴት ማየት እንችላለን? ኢየሱስ በሉቃስ ላይ ምን አለ? ከሁሉ የበለጠ የሚያስፈልገው በእግሮቹ አንድ ነገር ነው አለ። እሱም በእግሮቹ ስር ቁጭ ብሎ እርሱን መስማት ነው አለ። የተለያዩ ነገሮችን በማድረግ ሁል ጊዜ busy ከሆንን፣ በጾምና በጸሎት እግዚአብሔርን ለብቻችን ከእግዚአብሔር ጋር ብቻችንን መሆን ምን እንደሆነ ካልተረዳን የእግዚአብሔር ኃይል እንዲሁም በረከቱን ፈጽሞ ልናውቅ አንችልም። ሁለተኛው በእግዚአብሔር መሰበርን ነው። ያዕቆብ የተባረከው ስብራትን በተለማመደበት ስፍራ ነበር። በጳኒኤል ከያዕቆብ ጋር የሚታገል ሰው ነበር። እግዚአብሔር ከያዕቆብ ጋር ለ20 ዓመት እየታገለ ቆይቷል። ነገር ግን ያዕቆብ እጅ ለመስጠት አልፈለገም። እግዚአብሔር በያዕቆብ ብልጠትና እቅድ የተሞከሩትን ነገሮች ሁሉ ምን ያህል የተበላሹ እንደሆኑ ሊያሳየው ፈልጎ ነበር። ያም ሆኖ ግን ያዕቆብ አሁንም ግትር ነበር። በመጨረሻም እግዚአብሔር ያዕቆብን ጭኑን በመምታት መገጣጠሚያውን ለየው። ጭን ከሰውነታችን እነዚህን ቃላቶች ከያዕቆብ ለመስማት እግዚአብሔር 20 ዓመት መጠበቅ ነበረበት። በዘመናት ሁሉ ብኩርናንና ሴቶችን፣ ገንዘብንና ንብረትን የሙጥኝ ሲል የነበረው ያዕቆብ አሁን ሁሉን ነገር በመልቀቅ እግዚአብሔርን የሙጥኝ አለ። ይህም እግዚአብሔር በዚህ ሁሉ ጊዜ በያዕቆብ ሕይወት ላይ ይሰራ የነበረው የስራ ውጤት ነበር። ያዕቆብ ኃላፊና ጠፊ የሆነው የምድራዊ ነገር ላይ ዓይኑን አንስቶ እግዚአብሔርንና የእርሱን በረከት በመጠማቱ የእግዚአብሔርን ልብ ሳያስደስተው አልቀረም። ያዕቆብ የእግዚአብሔርን በረከት በእንባ ነበር የለመነው። ሆሴዕ 12:4 ላይ ምን ይላል? ከመልአኩም ጋር ታገለ አሸነፈም። በዚህም በፊቱ ሞገስን ለማግኘት አልቅሶ ለመነው፣ እርሱም በቤቴል አገኘው፣ በዚያም ከእርሱ ጋር ተነጋገረ ይላል። ለመነው ይላል። ሌሊቱን ሙሉ ሲያለቅስ አደረ። እኔና እናንተም እንዲሁ ልናደርግ ይገባናል። ከዚህ በፊት ምድራዊ ነገር ብቻ ፈልጎ የነበረው ያዕቆብ አሁን ልዩ ሰው ሆነ። እግዚአብሔርን በእርሱ ሕይወት ይሰራ የነበረው ስራ በመጨረሻ ፍሬ አፈራ። እግዚአብሔር ያዕቆብን በሙላት ባረከው ይላል። ልክ እንደ ያዕቆብ መጠማትና መራብ አለብን። እንዲህም ልንል ይገባናል። እኔ እስካሁን ከተለማመድኩት የበለጠ ነገር በክርስትና ሕይወት ውስጥ አለ። በዚህ ልምምዴ አልረካሁም። ማንኛውም ዋጋ እንኳን ቢያስከፍለኝ ያንተን ሙላት መለማመድ እፈልጋለሁ ልንል ይገባናል። ወደዚያ ነጥብ ስንደርስ፣ ወደ እግዚአብሔር ሙላት ስንደርስ፣ ወደ እግዚአብሔር ሙላት ለመድረስ የሚቀረን እርምጃዎች ጥቂት ብቻ ይሆናሉ። በጳኒኤል ላይ የነበረውን ሁኔታ አስተውሉ። ልብ በሉ። ያዕቆብ ጭኑ ከተላቀቀ በኋላ እጅግ በደከመበት ጊዜ ነበር አልለቅህም ያለው። እንግዲህ እግዚአብሔር በቀላሉ እዛው ትቶት ሊሄድ ይችል ነበር። ነገር ግን አላደረገውም። ሰው በራሱ ኃይል መደገፍ በማይችልበትና እጅግ ደካማ በሆነበት ጊዜ እንኳን ሳይቀር እግዚአብሔርን ሳይቀር የሚያሸንፈው። እንደገና ደግሞአለሁ። ሰው እጅግ ደካማ በሆነበት ጊዜ፣ በራሱ ኃይል መደገፍ በማይችልበት እና እንደገና እጅግ ደካማ በሆነበት ጊዜ ነው እግዚአብሔርን እንኳን ማሸነፍ የሚችለው። ምናልባት እኔና እናንተ እግዚአብሔር ያዕቆብ ሊለው ይገባል ብለን የምናስበው ያዕቆብ አሁን ተሸነፍክ የሚል ቃል ይሆናል። ነገር ግን እግዚአብሔር እንደዛ አላለም። ይልቁንም እንደዚህ ነው ያለው፣ ከእንግዲህ ወዲያ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። ከሰውም ጋር ከእግዚአብሔርም ጋር አሸንፈህ ታግለህ አሸንፈሃል። አሸናፊዎች የምንሆነው በእግዚአብሔር ጉልበታችንን ሲያፈሰው በራሳችን ላይ ያለው መተማመን በሙሉ ስንጥል ነው። አራተኛው ለእግዚአብሔር ሐቀኞች እውነተኞች መሆን ነው። ያዕቆብ የተባረከው ሐቀኛ በሆነ ልብ ወደ እግዚአብሔር በቀረበበት ስፍራ ነበር። እግዚአብሔር እንዲህ ሲል ጠየቀው፣ ስምህ ማን ነው? ከ20 ዓመታት በፊት አባቱ ተመሳሳይ ጥያቄ በጠየቀው ጊዜ በውሸት እኔ ኤሳው ነኝ በማለት መልሶ ነበር። ነገር ግን አሁን ሐቀኛ ሆኖ ተገኘ። ጌታ ሆይ እኔ ያዕቆብ ነኝ አለ። በሌላ አነጋገር እኔ ጌታ ሆይ አታላዩ፣ ቀማኛው፣ አስመሳዩና አጭበርባሪው ነኝ። ኤሳዎች አላችሁ?
ዛሬስ እናንተ ስማችሁ ማን ነው? አሁን ግን በያዕቆብ ውስጥ ምንም ማታለል አልነበረም። ስለዚህ እግዚአብሔር ሊባርከው ተዘጋጀ። እግዚአብሔር ያዕቆብን የባረከው በፊቱ ሐቀኛ ሆኖ ሲቀርብ፣ ማስመሰል ይብቃኝ ሲል በዛን ጊዜና ጌታ ሆይ እኔ ግብዝ ነኝ፣ በሕይወቴም ማስመሰል አለብኝ ብሎ በተናዘዘ ጊዜ ነበር። በትክክል ከተሰበረ ልብና ከተዋረደ መንፈስ የሚፈልቀውን ሐቀኝነት ማለት ነው። ይህ ሐቀኝነት ዋጋ ያስከፍላል። በሁላችንም ውስጥ ማስመሰል አለ። Time bomb ሲባል ሰምታችሁ ታውቃላችሁ? ጊዜና አጋጣሚ ፈልጎ የሚፈነዳ ቦምብ ማለት ነው። ያ ቦምብ በእያንዳንዳችን ውስጥ አለ። የተቀደስን ሳንሆን የተቀደስን ለማስመሰል የምናደርገውን ነገር ሁሉ እግዚአብሔር በይቅርታ ይጎብኘን። በሙሉ ልባችን ሐቀኝነትን፣ እውነተኛነትና ግልጽነትን መለማመድ ያስፈልጋል። ከዛም እግዚአብሔር በሕይወታችን ለሚያወርደው በረከት ድንበር አይኖረውም። በዘፍጥረት 32:29 ላይ እግዚአብሔር ያዕቆብን በዚያ ስፍራ ባረከው ይላል። መባረክ የሚለው ቃል በክርስቲያኖች ጸሎት ውስጥ በተደጋጋሚ የሚወሳ ቃል ነው። ነገር ግን ትርጉሙን፣ ትክክለኛ ትርጉሙን የሚያውቁ ክርስቲያኖች በጣም ጥቂቶች ናቸው። በረከት ምንድን ነው? ያዕቆብስ ያገኘው በረከት በእርግጥ ምንድን ነው? በቁጥር 28 ላይ ምን ይላል? ከሰውም ከእግዚአብሔርም ጋር ታግሎ የሚያሸንፍ ኃይልን ማግኘት ነው ይላል። እንግዲህ ሁላችንም ልንፈልገው፣ ልንመኘው፣ ልንሻው የሚገባን በረከት ይህንኑ ነው። እንዲህ ያለው በረከት ብቻ ነው ፀሐይን እንደገና በሕይወታችን እንድትወጣ የሚያደርጋት። እግዚአብሔርም ለሕዝቡ ለመስጠት የሚፈልገው ከዚህ ያነሰ ነገር አይደለም። ጌታችን ኢየሱስ ክርስቶስ ስለ ደቀ መዛሙርቱ ኃይልን እስኪቀበሉ በኢየሩሳሌም እንዲቆዩ በነገራቸው ጊዜ ስለዚህ በረከት ነበር የተናገረው። ይህም ኃይል ከእግዚአብሔር ጋርና ከሰዎች ጋር ባለን ግንኙነት የሚያስታጥቀን ኃይል ነው። ያዕቆብ በመንፈስ ቅዱስ ኃይል ወደ እስራኤል፣ ያዕቆቦች በመንፈስ ቅዱስ ኃይል ወደ እስራኤል መቀየር ይችላሉ። በጴጥሮስ፣ በዚያ በላይኛው ክፍል በነበሩት በሌሎች ደቀ መዛሙርቶች ሕይወት እንደገና ፀሐይ እንድትወጣ ያደረገው ይኸው የመንፈስ ቅዱስ ኃይል ብቻ ነው። ጠማማ ለሆነው እኔነቴ ሕይወታችን፣ ለእኔነቴ ሕይወታችን መፍትሄው ይህ ኃይል ብቻ ነው። ራሳችንን የማደስ ወይንም ቃለ መሐላ መፈጸም እንዲሁም በአቋም መጽናት የመታገል ጉዳይ አይደለም። ጥያቄው መንፈስ ቅዱስ ሕይወታችንን በሙላት ተቆጣጥሮታል ወይ የሚል ነው። ነገር ግን መንፈስ ቅዱስ ወዴት ነው የሚመራን? መንፈስ ቅዱስ ሁሌ የሚመራን ወደ መስቀሉ ነው።
እኔነቴ በሕይወታቸው ላልተሰበረ ሰዎች የመንፈስ ቅዱስን ኃይል አይሰጥም። የመሰበር ልምምድ ግን ሲተው ከሰው ላይ ኃይሉን ይወስዳል። ያዕቆብ አሁን በራሱ በእግዚአብሔር ተባረከ። ቀደም ብሎ ይስሐቅ በያዕቆብ ላይ እጁን ጭኖ ባርኮት ነበር። ያ ግን በያዕቆብ ሕይወት ላይ ምንም አይነት ለውጥ አላመጣም ነበር። እውነተኛ በረከት የመጣው በጳኒኤል ላይ ነበር። ማንም ሰው ይህንን በረከት ሊሰጠን አይችልም። ሰው እንደ ይስሐቅ አይነት ቅዱስ ሰው እንኳን ቢሆን ባዶ እጁን በባዶ ጭንቅላታችን ላይ አድርጎ ሊጸልይ ይችላል። ነገር ግን ምንም ላናገኝ እንችላለን። በእውነት በኃይሉ ሊያስታጥቀን የሚችል እግዚአብሔር ብቻ ነው። ይስሐቅ በያዕቆብ ጭንቅላት ላይ እጁን ሲጭን ፀሐይ በያዕቆብ ላይ ጠለቀች ይላል። ነገር ግን እግዚአብሔር በባረከው ጊዜ ፀሐይ በሕይወቱ ወጣች። ኃይል የእግዚአብሔር ነው። ለእኛም ሊሰጠን የሚችል እርሱ ብቻ ነው። በመጨረሻ ሙሴ በ40 ዓመቱ የእግዚአብሔርን ሕዝብ ለመምራት እንደሚችል ብቃት እንዳለው ይሰማው ነበር። እግዚአብሔር ሊጠቀምበት አልቻለም። ዮሐንስ የሐዋርያት ሥራ 7:22 ላይ ሙሴም የግብጾችን ጥበብ ሁሉ ተማረ፣ በንግግሩም በተግባሩ ብርቱ ሆነ ይላል። እግዚአብሔር ለሌላ 40 ዓመታት ወደ ምድረ በዳ ሊወስደውና ሊሰብረው አስፈልጎት ነበር። በመጨረሻ ሙሴ ጌታ ሆይ፣ እኔ ለዚህ ስራ የተገባሁ አይደለሁም፣ መናገር እንኳን አልችልም ወደሚልበት ደረጃ ደረሰ። ያ መጽሐፍ ቅዱስ በንግግሩና በተግባሩ ብርቱ ሆነ፣ ብርቱ እንደሆነ የተናገረለት ሰው በመጨረሻ ሲሰበር መናገር አልችልም ማለት ቻለ። ሙሴ ይህንን ሲናገር ከልቡ ነበር እንጂ በማስመሰል የተላበሰ ትህትና አልነበረም። የእርሱ ነገር ሲያበቃ ያን ጊዜ ነበር እግዚአብሔር ሙሴን መጠቀም የጀመረው። በ40 ዓመቱ በራሱ ጥንካሬ በተንቀሳቀሰ ጊዜ ሙሴ ሊያደርገው የቻለው ነገር ቢኖር አንድን ግብፃዊ በአሸዋ ውስጥ መቅበር ነበር። እግዚአብሔር ከሰበረ በኋላ ግን መላው የግብፅ ሰራዊትን በቀይ ባህር ውስጥ መቅበር ቻለ። የመሰበር ውጤት እንደዚህ ታላቅ ነው። ጌታ አምስቱን ዳቦ አንስቶ መባረኩ ብቻ በቂ አልነበረም። ነገር ግን ለብዙዎች ከማደሉ በፊት ሊሰብረው ይገባ ነበር። በእኛ ሕይወትም በቋሚነት ልንለማመደው የሚገባን ሂደት ይኸው ነው። እግዚአብሔር ይወስደናል፣ ይባርከናል፣ ይቆርሰናል፣ ይሰብረናል። ከዛም ለብዙዎች ለመድረስ ስለምንችል የከበረን እንሆናለን። ወገኖቼ፣ የያዕቆብ ታሪክ የኔ ታሪክ ነው እና እንደገናም ደግሞ ይወስደናል፣ ይባርከናል፣ ይሰብረናል። ከዛ ደግሞ እንደገና ይጠቀምብናል። ይህ ስብራት በጣም ልንወደው፣ ልንመኘው፣ ልንቀናበት የሚገባ ስብራት ነው። አንድ ትንሽ አቶም፣ atomic bomb ሲባል ሰምታችሁ ታውቃላችሁ ይሆናል። አንድ ትንሽ አተም ስትሰበር ታላቅ ኃይል ይለቀቃል። በቤተ ክርስቲያን ውስጥ ያሉ መሪዎች፣ ተከታዮች በእግዚአብሔር ቢሰበሩ ምን ያህል ምንኛ ታላቅ ኃይል በተለቀቀ ነበር። ፈቃደኞች መሆን አለብን ለመሰበር። የዳዊትን ሕይወት ተመልከቱ። ዳዊት ንጉሥ እንደሆነ ከተቀባ በኋላ ለ20 ዓመት መጠበቅ ነበረበት ሳይነግስ። እግዚአብሔር ለ20 ዓመት እንዲቆይ ያደረገው። እግዚአብሔር እንዲሁ ከእረኝነት ወስዶ ወደ ዙፋን ላይ አላስቀምጠውም። አዎ፣ ቀብቶት አገልግሎት ከማውጣቱ በፊት እኔነቴን መስበር ነበረበት። ዳዊት በዋሻ ውስጥ ሆኖ ነው ከእግዚአብሔር ጋር መነጋገርን የተማረው። ወደ ጥልቅ የመንፈሳዊ ልምምድ የገባው በዋሻ ውስጥ ነው። ድምፄን ከፍ አድርጌ ወደ እግዚአብሔር እጮኻለሁ ያለው በዋሻ ውስጥ ነው። ድምፄን ከፍ አድርጌ ወደ እግዚአብሔር ልመናዬን አቀርባለሁ ያለው በዋሻ ውስጥ ነው። መንፈሴ በውስጤ ሲዝል መንገዴን የምታውቅ አንተ ብቻ ነህ ያለው በዋሻ ውስጥ ነበር። አያችሁ፣ በዋሻ ውስጥ ነው እግዚአብሔርን በእርግጥ የተገናኘው። ዳዊት የበረታው በቤተ መንግስት ሆኖ አይደለም፣ በዋሻ ውስጥ ነበር። ከራሳችን መጨረሻ ላይ መድረስ አለብን። ምናልባት ዛሬ እግዚአብሔር ሰብሮኛል የምትሉ ካላችሁ ማን ያውቃል? እግዚአብሔር ለትልቅ አገልግሎት ለዙፋኑ እያዘጋጃችሁ ይሆናል። ወደ ጥልቅ የመንፈሳዊ ልምምድ እየወሰዳችሁ ነው። ዛሬ እግዚአብሔር አንድ ነገር እያደረገ ነው በሕይወታችሁ ብዬ አምናለሁ። እየቆፈራችሁ ነው። ጭቃውን እያወጣ እየጣለ፣ አጥብቃችሁ የያዛችሁትን ነገር እንደ ያዕቆብ እየለቀቃችሁ ባዶ ስትሆኑ በኤልሳዕ እግዚአብሔር እንደተናገረው በዚህ ሸለቆዎች ብዙ ጉድጓዶች ቆፍሩ፣ እግዚአብሔር እንዲህ ይላልና ነፋስም ሆነ ዝናብ አታዩም፣ ሸለቆው ግን በውሃ ይሞላል። እናንተም የቀንድ ከብቶቻችሁ ሌሎችም እንስሶቻችሁ ሁሉ ትጠጣላችሁ። ይህ በእግዚአብሔር ፊት ቀላል ነው። በእናንተ ይህ ቃል በእናንተ ሕይወት ይፈጸማል። እግዚአብሔር ቆፍሩ ይላችኋል። ቆፍራችሁ ስትጨርሱ በመጨረሻ ላይ አለቱን ታገኛላችሁ። አለቱን መጨረሻ ላይ ስትመቱት ያ የማያልቀው ምንጭ ኢየሱስ ራሱ ይወጣል። እግዚአብሔር ይባርካችሁ። ለጸሎት እንነሳ። እህታችን አስቴር ወደዚህ እየመጣች ሳለ ሁላችንም ራሳችንን ዝቅ አድርገን እንጸልይ። በጸሎት መንፈስ ሆነን አይኖቻችንን ዘግተን ምናልባት ዛሬ እግዚአብሔር ሰብሮኛል፣ ለብዙ ዓመታት እየታገለኝ ነበረ፣ አላስተዋልኩትም የምትሉ ወንድሞችና እህቶች ካላችሁ፣ እግዚአብሔር እየታገለኝ ነበር፣ ዛሬ ግን ያ ተገልጾልኛል፣ ያ እውነት የእግዚአብሔርን ዓይን ማየት እፈልጋለሁ፣ ዛሬ ጰኒኤል ለእኔ እንዲሆን እፈልጋለሁ የምትሉ ካላችሁ እጆቻችሁን ልታወጡ ትችላላችሁ ባላችሁበት። እግዚአብሔር ይባርካችሁ።
አሜን።
እንደገና ደግሞ እኔ ክርስቲያን ነኝ፣ ለብዙ ዓመታት ቤተ ክርስቲያን ውስጥ አለሁ። 20 ዓመታት በእግዚአብሔር ቤት ውስጥ አለሁ። ነገር ግን የቤተል ልምምድ ብቻ ነው ያለኝ። ዛሬ እንግዲህ እግዚአብሔርን ሁለተኛ ለማየት እፈልጋለሁ። ከእንግዲህ በኋላ ሕይወቴ ድና እንድትቀር እፈልጋለሁ የምትሉ ካላችሁ እጆቻችሁን አውጡ። እግዚአብሔር ይመስገን። የመጨረሻው ጥሪ ደግሞ እግዚአብሔርን አላውቀውም፣ ነገር ግን ዛሬ በተነገረኝ መልእክት ይህንን አምላክ መገናኘት እፈልጋለሁ፣ የያዕቆብን ልምምድ በእኔ ሕይወት እንዲሆን እፈልጋለሁ የምትሉ ካላችሁ፣ እግዚአብሔርን እንደገና እንዳዳኝ እንደ ግል አዳኜ አድርጌ መቀበል እፈልጋለሁ የምትሉ ካላችሁ እጆቻችሁን ወደ ላይ ታወጡ ዘንድ ከእኔ ጋር። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አላውቅም ለምትሉ ሰዎች እናንተ ባታውቁትም እግዚአብሔር ያውቃችኋል። ስለዚህ ፈልጎ አግኝቷችኋል።
እግዚአብሔርም እንደዚህ ይላል፣ አንተ ባታውቀኝ እንኳን፣ አንቺ ባታውቂኝ እንኳን በስምህ በስምሽ ጠርቼሻለሁ፣ ጠርቼሃለሁ፣ የክብርም ስም ሰጥቼሃለሁ። እኔ እግዚአብሔር ነኝ፣ ከኔ ሌላ ማንም የለም፣ ከኔ በቀር አምላክ የለም። አንተ ባታውቀኝ እንኳን እኔ አበረታሃለሁ። ምን አይነት አምላክ ነው? እንደዚህ ያለ አምላክ ሊታወቅ ይፈልጋል። እንደዚህ አይነት አምላክ አይታችሁ መቅመስ ይገባችኋል። ስለዚህ ወንድሞቼ እና እህቶቼ፣ ወገኖቼ፣ ዛሬ እግዚአብሔርን አላውቅም፣ ነገር ግን ከዚህ በኋላ ያለው ሕይወቴ በእግዚአብሔር እንዲሆን እፈልጋለሁ የምትሉ ካላችሁ እጃችሁን ወደ ላይ አውጡ። ከኔ ጋር ልንጸልይላችሁ እንፈልጋለን። እሺ፣ እንጸልይ።
በዘላለም ዙፋን ላይ ተፈርተህና ተከብረህ ያለ ሕያውና ዘላለማዊ የሆንክ አምላካችንና አባታችን ሆይ፣ ዛሬ እኔና ወገኖቼ በዚህ ተሰብስበን አንተም ስለተናገርከን ክብር ለአንተ ይሁን። እግዚአብሔር ሆይ፣ ወደ አንተ ልታስጠጋን ወደ ተራራ ልንወጣ ከእያንዳንዳችን ውስጥ የራሳችን የሆነውን ሁሉ ተራራ ነቅለህ ወደ አንተ ተራራ ልታወጣን እነዚህን ወገኖች አስነስተህ ወደ እያንዳንዳችን ልቦና ሊናገሩ መልእክትን ሰጥተህ ስለላካቸው ክብር ለአንተ ይሁን። እግዚአብሔር ሆይ፣ በደለኞችና ኃጢአተኞች ልጆችህ ነን። አንተ ግን በበደላችንና በኃጢአታችን እንድንቀጥል አትፈልግም። ዛሬም ደግሞ እግዚአብሔር ሆይ ኑ ተመለሱ እያልክ ወደ እኛ ይህንን መልእክት ስለላክ ስምህ ይባረክ። በዘመናችን ሁሉ እግዚአብሔር ሆይ አንተን በድለናል። ከዚህ በኋላ ግን እግዚአብሔር ሆይ ወደ ተራራ እንድንወጣ እጆቻችንን አንተ ያዝ። እግዚአብሔር ሆይ ያሰረንን ነገር፣ ከአንተ የለየንን ነገር፣ የተጠናወተንን ነገር፣ ተጣብቆ ከእኛ ጋር ያለውን ነገር፣ መላቀቅ ያቃተንን ኃጢአት በኢየሱስ ክርስቶስ ስም ከእያንዳንዳችን ሕይወት እንድትነቅል ፈቃድህ ይሁን። ዘመኑ እጅግ ቀርቦ ሳለ፣ የምጽአት ተስፋ እጅግ በቀረበበት ጊዜ፣ የመምጣት ተስፋ በደጅ በሆነበት ጊዜ እኛ ደግሞ ወደ ተራራ፣ ወደ አንተ ተራራ እንድንወጣ አንተ እርዳን። ጌታ ሆይ፣ ዘመኑ አልቋል። አንተም የተናገርከው ሁሉ ተፈጽሟል። እግዚአብሔር ሆይ ይህንን የሚያስተውል አእምሮ ለእያንዳንዳችን እንድትሰጠን ፈቃድህ ይሁን። እግዚአብሔር ሆይ እነዚህ ወገኖች ይህንን ተረድተው ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ለአንተ ስራ አውለው እኛን ሊያነቃቁ ከያሉበት ሰብስበህ ወደዚህ አምጥተህ በዚህ ደግሞ እየተጠቀምክባቸው ስለሆነ ክብር ለአንተ ይሁን። ከዚህም በላይ እንድትጠቀምባቸው እግዚአብሔር ሆይ ከዚህም በላይ በእነዚህ ወገኖች እንድትሰራ፣ ለዓለም ሁሉ ወንጌልን ሊያዳርሱ ያላቸውን ሁሉ በፊትህ ሊያደርጉ እንድትረዳቸው ፈቃድህ ይሁን። እኛም ይህንን እንድናደርግ ኃይል ጉልበት እንድትሆነን ፈቃድህ ይሁን። ዛሬም ስለሰማነው መልእክት ያዕቆብ ከተሰበረ በኋላ ታሪኩ እንደተለወጠ፣ ያዕቆብ ከአንተ ጋር ከተነጋገረ በኋላ ዓይኖቹን አንስቶ ወደ አንተ መሰላል ላይ በወጣ ጊዜ አንተም በረከትህን እንዳፈሰስክለት አንተም ተናግረሃል። ዛሬም ለእኛም ደግሞ እግዚአብሔር ሆይ ያንተ በረከት የፈሰሰበት ምሽት እንዲሆንልን እንጸልያለን። እግዚአብሔር ሆይ ከዚህ በኋላ ወደ ኋላ የሚመልሰን አንዳች ነገር እንዳይኖር በኢየሱስ ክርስቶስ ስም እግሮቻችን ወደ አንተ እንድታስጠጋ ፈቃድህ ይሁን። ዓይኖቻችን አንተንና አንተን ብቻ ቀና ብለው እንዲያዩ እንድትረዳ ፈቃድህ ይሁን። በዚህ ቦታ ደግሞ እግዚአብሔር ሆይ የመጣው ሕዝብ ሁሉ እንዲባረክ እንጸልያለን። እግዚአብሔር ሆይ በዚህ ሰዓት ደግሞ ሁሉም እጁን አውጥቶ ከአንተ ጋር ቃል ኪዳን ገብቷል። ቃል ኪዳናችንን እንዳንሰርዝ፣ ቃል ኪዳናችንን እንዳንረሳ አባት ሆይ እንደ ያዕቆብ የውሳኔ ሰዎች እንድታደርገን ፈቃድህ ይሁን። ሁላችንንም አንተ ተጠቀምብን። ቀሪ ፕሮግራሞቻችን ላይ ሁሉ እግዚአብሔር ሆይ መንፈስ ቅዱስ እንዲናገር እንጸልያለን። ሕዝብህ ከዚህ ወጥቶ ሲሄድ እግዚአብሔር ሆይ እንደ ኤማሁስ መንገደኞች ቃልህን እየተነጋገረ እንዲጓዝ አንተ እርዳን። ሌሊቱ የሰላም ሌሊት አድርግልን። መንገዳችንን የሰላም አድርግልን። አገራችንን ሰላም አድርግልን። ስለሰማኸን ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን።
ቃለ እግዚአብሔር እጅግ አድርገን እናመሰግናለን። እህታችንንም እግዚአብሔር አብዝቶ አብዝቶ ይባርክሽ እንላታለን። የመጣችሁት ሁሉ እናመሰግናለን። ነገ በተለየ መንፈስ በተለየ ተናጋሪ በዚሁ ሰዓት ስለምናካሄድ ቀደም ብላችሁ ለመምጣት ሞክሩ። የእግዚአብሔር ጸጋ ሁላችን ጋር ይሁን። ሰላም ደሩ።